የአሸባሪው ህወሓት ኃይል በኮምቦልቻ ከተማ ሰርጎ በመግባት ዛሬ ሌሊቱን ከ100 በላይ የከተማዋን ወጣቶችን አሰልፎ መጨፍጨፉን የመንግስት ኮሙኒኬሽን አገልግሎት አስታወቀም። የሽብር ኃይሉ ሰርጎ በገባበት በደሴና ኮምቦልቻ ከተሞች የግልና የመንግስት ሀብቶችን እየዘረፈና እያወደመ ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ተናግረዋል። በቦርከና ዳዋ ጨፌ አካባቢዎች ህወሓት እየመጣ ነው በሚል የአሸባሪው ሸኔ ኃይል መንገድ የመዝጋትና ሌሎች አፍራሽ ድርጊቶችን ለመፈጸም ቢሞክርም በአካባቢው ወጣቶችና በጀግናው መከላከያ ሰራዊት ዓላማው ከሽፎበታል ብለዋል። መከላከያ ሰራዊቱ በክህደት የተፈጠሩበትን የውጊያ መዛነፎች እንደገና በማስተካከል አሁንም ከፍተኛ ተጋድሎ እያደረገ እንደሚገኝም ገልጸዋል። መንግስት ተዳክሟል፣ ህወሓት አሸንፎ እየመጣ ነው በሚል ደሴ ላይ እንደተፈጸመ ሁሉ አዲስ አበባን ጨምሮ ወደ ጭፍራ የገቡ ኃይሎች ከድርጊታቸው ሊታቀቡ እንደሚገባም አሳስበዋል። መንግስትም እርምጃ እየወሰደ ነው ብሏል የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ።